ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የከተማዋ ትምህርት ቢሮ የጣለውን እገዳ ለማስነሳት ጉዳዩን ወደ ፍርድ ቤት መውሰዱን ትላንት ምሽት ባወጣው መግለጫ አስታውቋል። የክልሉ ትምህርት ቢሮ ችግሩን በመፍታት ረገድ ደብዳቤ ከመጻፍ ያለፈ ውጤታማ ሚና አልተጫወተም ያለው ምክር ቤቱ በሂጃብ ምክንያት የ12ኛ ክፍል ሴት ሙስሊም ተማሪዎች ለዩኒቨርሲቲ መግቢያ ፈተና የመቀመጥ ዕድል ተነፍገዋል በማለት ከሷል። እገዳው የሙስሊም ተማሪዎችን መብት ብቻ ሳይሆን በአጠቃላይ የሴቶችን ሰብአዊ መብት የጣሰ ድርጊት ነው በማለትም ምክር ቤቱ እገዳውን በድጋሚ አውግዞታል። የትምህርት ቢሮ ችግሩን በጥቂት ቀናት ውስጥ ካልፈታ ቀጣይ ሕጋዊ እርምጃዎችን እንደሚወስድ ምክር ቤቱ ባለፈው ሳምንት አስጠንቅቆ ነበር። በአፋር ክልል በተከሰተው ርዕደ መሬት ከገቢረሱ ዞን ከዱለሳና አዋሽ ፈንታሌ ወረዳዎች የተፈናቀሉ ከ58 ሺህ በላይ ነዋሪዎች ወደ ጊዜያዊ መጠለያ እንደገቡ የመንግስት ዜና ምንጮች ዘግበዋል። ከሁለቱ ወረዳዎች ከ8 ቀበሌዎች የተፈናቀሉት ነዋሪዎች ብዛት 54180 እንደሆነና ከከሰም ስኳር ፋብሪካ የተፈናቀሉት የፋብሪካው ሰራተኞች ደግሞ 4000 ያህል እንደሆኑ ዘገባዎቹ ጠቅሰዋል። ተፈናቃዮቹ በ8 ጊዜያዊ መጠለያ የሰፈሩ ሲሆን ሰብአዊ እርዳታም እየቀረበላቸው እንደሆነ ተገልጧል። ቁጥራቸው ያልታወቀ አርብቶ አደሮች ከብቶቻቸው ወደ አማራ ክልል ተራራማ አካባቢዎች ሄደዋል ተብሏል። በአደጋው 8 የጤና ተቋማት ከአገልግሎት ውጪ እንደሆኑም ዘገባዎቹ አመልክተዋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ የነዳጅ ውጤቶች የግብይት ስርዓትን ለመደንገግ የወጣውን አዋጅ በሁለት ተቃውሞና በአንድ ድምፀ ተአቅቦ አጽድቋል። ማደያዎች ነዳጅ እያላቸው የነዳጅ ሽያጭ አገልግሎት ማቋረጥ እንደማይችሉ የደነገገው አዋጁ ነዳጅ የሚያጓጉዙ ተሽከርካሪዎች ጉዟቸውን ለመከታተል እንዲቻል GPS መግጠም እንዳለባቸው ያዛል። አዋጁ ያስፈለገው የነዳጅ ውጤቶችን አቅርቦትና ስርጭት በቴክኖሎጂ የተደገፈ ቀልጣፋ፣ ፍትሐዊና ተደራሽ ለማድረግ እንዲሁም ህገወጥ ተግባራትን ለመቆጣጠር እንደሆነ ተገልጧል። ከፍተኛ መጠን ያለው ነዳጅ ወደ ጎረቤት ሀገራት በኮንትሮባንድ መልክ እንደሚወጣ ሲነገር መቆየቱ አይዘነጋም። ሳልሳዊ ወያነ በትግራይ አዲስ ጊዜያዊ አስተዳደር እንዲቋቋም ትላንት በሰጠው ጋዜጣዊ መግለጫ ጠይቋል። ፓርቲው ጌታቸው ረዳ የሚመሩት ጊዜያዊ አስተዳደር የትግራይን ጥቅሞች አሳልፎ እየሰጠ ይገኛል በማለትም ከሷል። ፓርቲው አዲስ አካታች ጊዜያዊ አስተዳደር እንደገና ለማቋቋም ብሔራዊ ጉባኤ እንዲጠራና አስተዳደሩ ጠንካራ ምክር ቤት እንዲኖረው ጥሪ አድርጓል። በህወሓት አመራሮች መካከል የሚካሄደው ሽኩቻ ጊዜያዊ አስተዳደሩን እንዳዳከመው የገለጠው ፓርቲው አስተዳደሩን በፌዴራል መንግስቱ ላይ ለግጭት ማቆም ስምምነቱ ተግባራዊ ግፊት ባለማሳደር የትግራይን ጥቅሞች አሳልፎ ሰጥቷል በማለት ወቅሷል። ኤርትራ ቀይ ባህር ላይ 3 የአዘርባጃን መርከቦችን እንዳገተች የአዘርባጃን ባለስልጣናት ማስታወቃቸውን የአገሪቱ የዜና ምንጮች ዘግበዋል። ኤርትራ 18 የአዘርባጃን ዜጎች የሆኑ የመርከብ ሰራተኞችን የያዙ 3 መርከቦችን ባለፈው ጥቅምት መጨረሻ ገደማ በቁጥጥር ስር ያዋለችው መርከቦቹ ከስዊዝ ካናል ወደ አቡዳቢ በመጓዝ ላይ ሳሉ እንደሆነ የአዘርባጃን የውጭ ጉዳይ ሚኒስቴር መናገሩን ዘገባዎቹ ገልጸዋል። በአየር ንብረቱ ለውጥ ሳቢያ መርከቦቹ ወደ ኤርትራ ሉዓላዊ የባህር ግዛት ገብተው እንደነበርና ይህም ለኤርትራ ባለስልጣናት ቀደም ብሎ ተነግሯቸው እንደነበር ሚኒስቴሩ ገልጧል። ሚኒስቴሩ መርከቦቹንና ሰራተኞቻቸውን ለማስለቀቅ በጉዳዩ ዙሪያ ከኤርትራ ባለስልጣናት ጋር እየተነጋገረ መሆኑን ጠቅሷል። ሶማሊያ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ለመወዳደር ራሷን እጩ አድርጋ አቅርባለች። ሶማሊያ ራሷን እጩ አድርጋ ያቀረበችው ከፈረንጆች 2025 እስከ 2028 ላለው ጊዜ ነው። የሶማሊያ ውጭ ጉዳይ ሚኒስቴር የአገሪቱን እጩነት አስመልክቶ ባወጣው መግለጫ ሶማሊያ ለ17 ዓመታት የህብረቱን የሰላም አስከባሪ ተልዕኮ ያስተናገደች መሆኗን፣ ከዚህ ወር ጀምሮ ለ2 ዓመታት የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ተለዋጭ አባል እንዲሁም ካለፈው ዓመት ጀምሮ የምስራቅ አፍሪካ ኢኮኖሚ ማህበረሰብ አባል ሆና መመረጧ የህብረቱ የሰላምና ጸጥታ ምክር ቤት አባልነት ብቁ እንደሚያደርጋት በአስረጅነት ጠቅሷል። በምክር ቤቱ የ20 ዓመታት ታሪክ ውስጥ ሶማሊያ አባል ሆና አታውቅም። የሰላምና ጸጥታ ምክር ቤቱን አባላት የሚመርጠው የአፍሪካ ህብረት የመሪዎች ጉባኤ በቀጣዩ የካቲት ወር አዲስ አበባ ላይ ይሰበሰባል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።